ሰላም የኢንፎ ገበታ ቤተሰቦች፣ እንግዲህ እንደተለመደው ቻናላችንን subscribe በማድረግ እንዲሁም ደግሞ አጠገቧ የምትገኘውን የደውል ምልክት በመጫን አዳዲስ ወቅታዊና አስተማሪ ቪዲዮቻችንን በቀላሉ ማግኘት ትችላላችሁ። ሰላም የኢንፎ ገበታ ቤተሰቦች፣ እንግዲህ ፍቅሩ ተስፋዬ ነኝ። ዛሬም እንደተለመደው አንድ ርዕሰ ጉዳይ ይዤ ነው የመጣሁት። የዛሬው ርዕሳችን በፍቅርና በትዳር ስም የሚፈጸሙ አደገኛ ተግባራት አሉ። እንግዲህ እነኚህ ፍቅር ናቸው ወይስ እብደት ናቸው እስከሚል ድረስ ራሳችንን እንድንጠይቅ የሚያደርጉ ፍቅር ነክ የሆኑ በፍቅር ስም የሚፈጸሙ የተለያዩ አደገኛ ተግባራት አሉ እና እነሱን ነው ለመዳሰስ የምንሞክረው። አብዛኞቻችሁ እናንተ ጋር እንደዚህ አይነት ስሜቶች ካሉ እስቲ ወደ ራሳችሁ አምጡትና ለማየት ሞክሩና ምን ያህል አደገኛ ናቸው አይደሉም የሚሉትን ለመወሰን ሞክሩ። ራሳችሁ ጋር ብቻ አይደለም ጓደኞቻችሁ ጋር የምታውቁት የቅርብ ሰው ጋርም ካለ እስቲ ለመፈተሽ ሞክሩ። እስከ ፍጻሜው ድረስ አብራችሁን ቆዩ። በፍቅርና በትዳር ስም የሚፈጸሙ አደገኛ ተግባራትን ቀጥሎ የምናይ ነው የሚሆነው። መልካም ጊዜን ተመኘው። ከብዙ ዓመታት በፊት የመጀመሪያ ዲግሪን ስማር ለ accounting ልምምድ ወጥቼ ያጋጠመኝ ጉዳይ በአጭሩ ላካፍላችሁ። የተመደብኩበት ትምህርት ቤት counselor ስላልነበረው ዳይሬክተሯን ነበር ያነጋገርኩት። በትምህርቷ ጎበዝ የነበረች ተማሪ ላለፉት 2 ዓመታት እጅጉን የሰነፈች ሲሆን አምና ደግሞ ወደቀች። ፍቅር ይዞኛል ትላለች ብላ ሁኔታዋን ካዋራችኝ በኋላ ልጅቱን አገናኘችኝ። ልጅቱ የ17 ዓመት ወጣት ነበረች። ከብዙ መለማመድ በኋላ ሁኔታውን በዝርዝር አጫወተችኝ። ከክፍለ ሀገር መጥታ አዲስ አበባ ከአክስቷ ጋር የምትኖር ልጅ ነች። በአጋጣሚ የአክስቷ ጓደኛ ባል ወደደችው። ሰውየው ትልቅ ፎቅ፣ ውድ መኪና ያለው ሀብታምና የአራት ልጆች አባት ነው። ሰውየው ምስል በተደጋጋሚ ይመጣባታል። መኪና ባየች ቁጥር የሰውየውን ሐሳብ ይመጣባታል። ወንድ አስተማሪ ሲያስተምር የሚታያት ሰውየው ብቻ ነው። ትምህርት ቤትም ሆነ ቤቷ ስትሆን የሰውየውን ምስል ይታያታል። በሁኔታውም ትጨነቃለች። ሲጨንቃት ደግሞ የህዝብ ስልክ ባለበት ቦታ ትሄድና ትደውልለታለች። ሰውየው በደወለች ቁጥር ይሰድባታል። እሷ ግን ስለደወለች ብቻ ትንሽ ቀለል ይላታል። ሰውየውን እያስቸገረችው እንደሆነ ለአክስቷ በመናገሩ አክስትየዋ ከቤት አስወጣቻት። ወደ ክፍለ ሀገር ለመሄድ ባለመፈለጓ ከቤተሰቦቿ በሚላክላት 120 ብር የአዲስ አበባን ኑሮ ተያዘችው። ከዚህ ውስጥ ደግሞ ግማሹን በስልክ ታጠፋዋለች። ቀሪው ገንዘብ ስለሚያንሳት ልብሶቿንና ጫማዎቿን ሸጣ የቀራት የተቀዳደሩ ልብሶችና አንድ ነጠላ ጫማ ብቻ ሆነ። እሷ ግን ይህ ግድም አልሰጣት። ምን አይነት ፍቅር ነው የያዛት ብዬ አሰብኩ። ብዙ አነበብኩ። በስተመጨረሻ ደረስኩበት። ይኸው ዛሬ ደግሞ የልጅቷን አደገኛ ተግባራት ለመተንተን ፈቀድኩና እንዲህ ጻፍኩት። ፍቅር ፍቅር አሉት ስሙን አሳንሰው ከድንጋይ ይበልጣል ለተሸከመው ሰው የሚል የዘፈን ግጥም እየሰማን ለኖርን ሰዎች ፍቅር ምን ያህል ከባድ እንደሆነ መገንዘብ ቀላል አይደለም። የግጥሙን ሁለተኛ ስንኝ ስንቃኝ ደግሞ ከድንጋይ የሚበልጥ ነገር እንደሆነ በቀላሉ እንገነዘባለን። ይህን ስንኝ በጥልቀት ስንቃኘው ምን አይነት ድንጋይ፣ ትንሽ ወይንስ ትልቅ ድንጋይ? ድንጋዩ ትንሽና በኪሳችን ይዘነው የምንዞረው ከሆነ ፍቅር እኮ ቀላል ነው። በተቃራኒው ድንጋዩ በጣም ትልቅ ከሆነ ደግሞ ፍቅር ልንሸከመው የማንችለው ነገር ነው ማለት ነው። በመሰረቱ ፍቅርን ከባድም ሆነ ቀላል የሚያደርጉት ነገሮች አሉ። ከነዚህም ውስጥ አንዱ በፍቅር ውስጥ ያሉ ሰዎች ምሰሶዎች፣ መዋቅሮች ናቸው። ከነዚህም መዋቅሮች ውስጥ አንደኛው ቅርብ ግንኙነት ወይም intimacy የሚባለው ሲሆን ይህም በዋነኝነት የስሜታዊነት ባህሪያትን የሚይዝ ሆኖ መቀራረብ፣ የጋለ ስሜት፣ የመገናኘትና የመቀራረብ ስሜቶችን የሚያጠቃልል ነው። ሁለተኛው ደግሞ ጥልቅ ስሜት ወይም passion ሲሆን ይህም የተነሳሽነት ሁኔታዎችን የሚያመዝን ሆኖ የመሳብ፣ የወሲብና ወዘተ ስሜቶችን የሚያካትት ነው። ሶስተኛው የመስዋዕትነት ወይም commitment ሲሆን በአብዛኛው ከአስተሳሰባችን ጋር የሚመዛዘን ሰዎችን ለመውደድ የምናደርገውን የአጭር ጊዜ ውሳኔ ወይም short time decision እና ፍቅራችንን ለማስቀጠል የምናደርገውን የረዥም ጊዜ ውሳኔ long term decision የሚይዝ ነው። በመሆኑ ሰዎች በቀላሉ መቀራረብ ከቻሉ፣ የሁለቱ ስሜት ከተቀራረቡበት አንዱ ለአንዱ መስዋዕት መሆን ከቻሉ ፍቅራቸው ቀላልና ጥሩ የህይወት ቅመም ይሆናል። በተቃራኒው መቀራረብ የማይቻልበት ሁኔታ ውስጥ ከሆኑ ስሜታዊነት በአንደኛው ግለሰብ ብቻ ካለ አንዱ ብቻውን መስዋዕት የሚከፍል ወይም መስዋዕት የሚሆን ይሆናል።
በሁለቱም ግለሰቦች ዘንድ መስዋዕትነት ለመክፈል ዝግጁ ካልሆነ ወዘተ ፍቅር የተባለው ነገር የተጓደለ ብሎም ለመሸከም ከሚከብድ ድንጋይ ጋር የሚነጻጸር ከባድ ይሆናል። ይህ በእንዲህ እንዳለ አንዳንዶች ፍቅር ውስጥ ያሉ እየመሰላቸው ነገር ግን የፍቅር ሱስ ብዬ የምጠራውን አይነት ሁኔታ ውስጥ ሆነው ራሳቸውን ሆነ አፈቀርኩት ከሚሉት ግለሰብ ላይ ጉጉት ሲያደርሱ እናስተውላለን። በቀላል አገላለጽ በፍቅር ሱስ ተጠምደው በፍቅር ስም አደገኛ ተግባራትን ይፈጽማሉ። የፍቅር ሱስ obsessive love። የፍቅር ሱስን ለማብራራት ከመሞከሬ በፊት አንድ የአእምሮ ህሙማን ላብራራ። ይህም በእንግሊዝኛው obsessive compulsion disorder፣ በአማርኛ ደግሞ በሀሳብ የመወጠርና የግዳጅ ተግባር ህመም ይሉታል። የስነ ልቦናና የ psychiatrist ባለሙያዎች በዋነኝነት የሚቆሙበት የ DSM manual እንደሚያብራራው ይህ ህመም ከጭንቀት ችግሮች ውስጥ የሚመደብ ሲሆን ህመሙ ላለበት ሰውም ለመለየት የሚያስችሉ አምስት መስፈርቶች አሉት። አንደኛው በሌሎች ሀሳብ መሃል ጣልቃ የሚገባ ወይም ከፍተኛ ጭንቀት የሚፈጥር ሀሳብ ወይም ምስል በተደጋጋሚ መመልከት obsession። ሁለተኛ፣ ተደጋጋሚ የሀሳብ ምልልሱን ለማጥፋት ወይም ለመቀነስ በተደጋጋሚ የሚከወን ተግባር መኖር። ሶስተኛ፣ የጭንቀት መጠኑ ደግሞ የዕለት ተዕለት ተግባራችንን እስከ ማዛባት ሲደርስ። አራተኛ፣ ተደጋጋሚ ሀሳብና ተግባሩ በአንድ ቀን ውስጥ ቢያንስ ለአንድ ሰዓት የሚታይ ከሆነ። አምስተኛ፣ ተደጋጋሚ ሀሳቡ ወይም ድርጊቱ መከሰት ከጀመረ ግለሰቡ እያሰበ ያለው ሀሳብ ወይም እየከወነ ያለው ተግባር በቂ ምክንያት የሌለው ወይም የተሳሳተ ነው ብሎ የሚያምን ከሆነ ይህን መስፈርት ለሚያሟሉ ግለሰቦች ደግሞ ደካማ እይታ ያላቸው መሆናቸውን ይፈተሽና እንደ መስፈርት ይወሰዳል። በአጭሩ በዚህ ችግር የተያዙ ሰዎች ሆነ ሀሳብ ወይም ምስል በየሀሳቦቻቸው መሃል እየመጣ ጭንቀት ይፈጥርባቸዋል። ከጭንቀት ለመገላገል ደግሞ የሆነን ተግባር በተደጋጋሚ ይከውናሉ። ለምሳሌ ለማስረዳት ያህል እንደ counseling የምሰጠው ግለሰብ በተደጋጋሚ ቤቴን አልቆለፍኩትም የሚል ሀሳብ ይመጣበታል። ጭንቅ ሲለውም የቤቱን ቁልፍ በተደጋጋሚ በመሄድ ያረጋግጣል። እንዲህ አይነት ሁኔታዎች ዝም ብሎ የሚከሰቱ ሁኔታዎች ሳይሆኑ በተለያዩ አነሳሽ ነገሮች ወይም triggers የሚከሰቱ ናቸው። አነሳሽ የሚባሉት በተደጋጋሚ የሚከሰቱ ሀሳቦች የሚፈጥሩ ክስተቶች ወይም ፍንጮች ናቸው። ለምሳሌ እላይ የጠቀስኩት ግለሰብ ቤቴን አልቆለፍኩትም የሚል ሀሳብ የሚከሰትበት የቤቱን ቁልፍ ማየትና ስለ ጓደኛው ወሬ መነሳት ናቸው። በአንድ ወቅት አንድ ጓደኛው ቤቱን ሳይቆልፍ አድሮ ሌቦች ገብተው እንደዘረፉት ካወራው ወዲህ ቁልፍ ባየ ቁጥርና ሰዎች ስለ ጓደኛው የሆነ ወሬ ባወሩ ቁጥር ወይም ስለ ጓደኛው ባሰበ ቁጥር ቤቴን አልቆለፍኩትም የሚል ሀሳብ ይመጣበታል። ሌላ ስራ እየሰራ ሆነ ሌላ ስራ እያሰበ ከተከሰተበት ወዲያውኑ ወደ በሩ በመሄድ ቁልፉን ያረጋግጣል። ሁለተኛ፣ ተግባራቱ ፍቅርን ይገልጻሉ ወይ? ፍቅር ምሉ የሚባል ወይም እውነተኛ ፍቅር የሚባለው ሶስቱንም የፍቅር ምስሎች ወይም መዋቅሮች አጣምሮ ሲይዝ ነው። በዚህ መነጽር የሚወጣጠር ፍቅር ስንቃኘው የተወሰኑት ስሜታዊና መስዋዕትነት የሚይዙ ሰዎች፣ ቀሪዎቹ ደግሞ ስሜታዊነትን ብቻ የሚይዙ ናቸው። ጠቅለል አድርገን ሁሉም የመወጣጠር ስሜታዊነት የሚታይባቸውና ምንም አይነት የመቀራረብ መዋቅር የሌላቸው ናቸው። በመሆኑም በመጀመሪያ ደረጃ የመወጣጠር ፍቅር ውስጥ ያሉ ሰዎች የተሟላ ፍቅር ውስጥ አይደሉም የሚል ድምዳሜ መድረስ ይቻላል። ሁለተኛ ደረጃ በመወጣጠር ፍቅር ውስጥ የሚካሄድ ተግባር መቀራረብን በስሜታዊነት ለማምጣት የሚደረግ ስራ ነው። በመሰረቱ መቀራረብ ስሜታዊነትን ይፈጥራል እንጂ ስሜታዊነት መቀራረብን መፍጠር እንደማይችል የስነ ልቦና ባለሙያዎች ይተነትናሉ። አንድን ሰው በማጨናነቅ እንዲቀርበን አድርገን እኛን የመቅረብ ስሜት እንዲሰማው፣ እኛን የመውደድ ስሜትና ራሱን ለእኛ መስዋዕት እንዲያደርግ ማድረግ አይቻልም። በሶስተኛ ደረጃ ማየት ያለብን ሁኔታ ተደጋጋሚ ሀሳብ ወይም ምስል ሲከሰትብን ጭንቀት ይፈጥራል። ጭንቀቱን ለማስወገድ የተለያዩ ተግባራት ይከናወናሉ። ይህ ክስተት ደግሞ ቀደም ብለን የጠቀስናቸው ተግባራት የሚሰሩትን ጭንቀትን ለመቀነስ ወይም ለማስወገድ እንጂ ለፍቅር የሚዳርጉ ተግባራት አይደሉም። በመሆኑም ከእነዚህ ሁኔታዎች በመነሳት የመወጣጠር ፍቅር በያዛቸው የተለያዩ ተግባራት የሚከናወኑ ግለሰቦች የአእምሮ ጤና ችግር እንጂ እውነተኛ ፍቅር የሚገልጹ አይደሉም። በፍቅር ስም የሚፈጸም አደገኛ ተግባር ደግሞ በፍቅር ኖሮ የተለያዩ ሰዎች የሚፈጽሟቸው ተግባራት ናቸው። ጥንዶች በፍቅር ሲኖሩ ተቀራርበዋል፣ በስሜት ተፈላልገዋል፣ አንዱ ለአንዱ መስዋዕት ሆኗል። እነዚህ ጥንዶች በተለያዩ ምክንያቶች ተለያዩ።
በዚህ ጊዜ መቀራረባቸው፣ ስሜታዊነታቸውና መስዋዕትነታቸውን የመክፈል ሁኔታዎች ይቀንሳል ወይም ይጠፋል። ታዲያማ እዚህ ላይ ችግሮች ይፈጠራሉ። አንዳንዶች የተለያያቸውን ሰው ወደ ማጥቃት ሁኔታ ወይም ስሜት ይጓዛሉ። የቀድሞ ፍቅረኛውን ሆቴል ወስዶ በጩቤ ወጋግቶ የገደለ ወጣት ታሪክ ሰምተናል። ላነሳሁት ሀሳብም ከበቂ በላይ ምሳሌ ይሆናል። የዚህ አይነት ሁኔታን ጠለቅ ብለን ብንመለከት ደግሞ የአስተሳሰብ ክፍተት እንመለከታለን። ሁለት ግለሰቦች አንድን ሁኔታ በተለየ መንገድ ይገነዘቡታል። በምድብ ከፍለን ስንመለከት ደግሞ አንዳንዶች ሁኔታውን በአሉታዊነት ሲያስቡት፣ ሌሎች ደግሞ ሁኔታውን በአሉታዊነት ያስቡታል። ጥንዶች በፍቅር ለመዝለቅ የመቀራረብ፣ የመፈላለግና የመስዋዕትነት ሁኔታዎችን አብሮ መዝለቅ አለበት። ይህ ሁኔታ ደግሞ መዘላለቅ ካልቻለ በመጀመሪያ የታሰበውን ምስል ይዞ ለማስቀጠል ይከብዳል። ሙከራው ካልተሳካ ደግሞ በመነጋገርና በመስማማት መለያየት ይቻላል። በአዎንታዊ አስተሳሰብ የሚያስቡ ሰዎች ጎዶሎ ፍቅር ይዞ ከመቀጠል ተለያይቶ ሙሉ ፍቅርን ማምጣት እንደሚቻል ሲያስቡ፣ አሉታዊ አስተሳሰብ ያላቸው ደግሞ ሲጀመር የተወላገደ ጎዶሎ ፍቅርን ለማስቀጠል አይሞክሩም። ሲቀጥሉም መለያየት ልክ እንደ አብሮ መኖር ሁሉ አንድ አማራጭ አድርገው ያስቡ። በአንድ አብነት ለማስረዳት ልሞክር። ሁለት ግለሰቦች በፍቅር አብረው ይኖሩ ነበር። ከተወሰነ ጊዜ በኋላ በተለያዩ ምክንያቶች በሁለቱ መካከል የነበረው ፍቅር እየቀዘቀዘ መጣ። እንዲያውም አንዴ ወንዱ ለጥቂት ሴቷ በቢላዋ ልትወጋው ስትንደረደር በሰራተኛዋ ዋይታ ለጥቂት ተረፈ። ግንኙነታቸውን ለማሻሻል ተደጋጋሚ ጥረቶች ተደረጉ። በስተመጨረሻም በመተማመን ለመለያየት ወሰኑ። ለእኔ በገረመኝ ሁኔታ ሴቷ ከእንደዚህ አይነት ፍቅር መለያየት ጥሩ ነው የሚል አስተሳሰብ ብትይዝ፣ ወንድየው በተቃራኒው ከእሷ መለየት ከዚች ዓለም እንደ መሰናበት ቆጠረው። ራሱን እስከ ማጥፋትም ደረሰ። ከመለያየት ጋር ተያይዞ ሌላው ተግባር ደግሞ እኔ የፈለግኩት ካልሆነ የሚል አባዜ ነው። በፍቅር ውስጥ አንዱ ምሰሶ መስዋዕትነት ነው። ይህ ማለት ደግሞ በተቻለ መጠን ያፈቀርነውን ግለሰብ ፍላጎት ለማርካት መጣር ነው። ይህንን የማናደርግ ከሆነ ደግሞ ያፈቀርነው ራሳችንን እንጂ ሌላ ሰው አይደለም ማለት ነው። ምሳሌ ልስጥ። ሁለት ፍቅረኛሞች ተለያዩ። ከቆይታ በኋላ ወንዱ ሌላ ፍቅረኛ ያዘ። ከተለያዩ በግምት ከዓመት በኋላ ከአንድ ወንድ ጋር ስትሄድ አያት። በዚህ ጊዜ ወንዱ አፍቃሪ ጓደኞቹን በመሰብሰብ ሌላ ወንድ ጋር ሳይሽ አናቴን ያመኛል በሚል አንድ ተልካሻ ምክንያት ወንዱን አፈር ድሜ ያበላው። ተደባዳቢው አፍቃሪ ሌላ ፍቅረኛ መያዙን የቀድሞ ፍቅረኛው ጋር እየሄደ ያለው ልጅ ምን እንደሆነ አለመረጋገጡ ልብ ይሏል። እንደዚህ አይነት አስተሳሰቦችም ግዴለሽና የእንስሳ ባህሪነትን እንድንላበስ ያደርጉናል። አራተኛ፣ ፍቺ። ቀደም ብዬ በመለያየት ዙሪያ ያነሷቸው ጉዳዮች በትዳር ወይም በጋብቻ ተሳስረው የነበሩና የተለያዩ ወይም የተፋቱ ጥንዶች ጉዳዮች ናቸው። ሆኖም ግን ፍቺ ከፍቅረኞች መለያየት የሚለያዩት ሁለት አበይት ሁኔታዎች ስላሉት ነው። በትኩረት ለመለያየት ያስቻለን ዘንድ ራሱን እንዲችል አድርጌ አቅኝቼዋለሁ። አንደኛው ሁኔታ ሰዎች ወይም ጥንዶች በሚጋቡበት ሰዓት የሁለት ቤተሰቦች ጥምረት ተፈጥሯል። ሕግና ደንብ ሲጥሱ የሚጠይቃቸው ቅጣት ራሳቸውን ዝግጁ ስለሚያደርግ በውስጣቸው ጥላቻን ሲያሳድሩ አይስተዋሉም። ከዚህም በተጨማሪ ስለ ምግባራቸው ለማበረታታት ወላጆች በተለያዩ ስጦታዎች ያበረክቱላቸዋል። ሚዛናዊ አስተዳደግን በሚጠቅም ቤተሰብ ውስጥ ያደገ ልጅ በአብዛኛው አንድ ደስተኛና ስኬታማ ይሆናል። ሁለት፣ ከፍተኛ የሆነ የውሳኔ ብቃት ሲታይባቸው በውሳኔ ጊዜም የተለያዩ አማራጮችን መመልከትና ሊመጡ የሚችሉ አደጋዎችን ቀድመው ለመገመት ጥንቃቄ ያደርጋሉ። ሶስት፣ በሕይወታቸው ላይ ኃላፊነት የሚወስዱ ግለሰቦች ናቸው። በከፍተኛ በሆነ ራስ መተማመን አላቸው። ራሳቸውን በግልጽ ይችላሉ። የሰውን ሀሳብ የመቀበል ችግር አይኖርባቸውም። አምስተኛ፣ ነፃ አስተዳደግ። እነዚህ አይነት ቤተሰብ በአብዛኛው የልጆቻቸውን መሰረታዊ ፍላጎት እንኳን በአግባቡ የማይለዩ ናቸው። የእነሱ እምነት ልጅ በእድሉ ያድጋል የሚሆን ሲሆን በራሳቸው ተፍጨርጭረው ሕይወታቸውን እንደለወጡ ይጠብቃሉ። እነዚህ አይነት ልጆች ከፍተኛ የሆነ የሱስ ተጠቂዎች፣ የአእምሮ በሽተኞች ወይም ደግሞ በልጅነት ዘመናቸው ከቤተሰቦቻቸው ወይም ከማህበረሰቡ መልካምነት እንክብካቤ ያልተደረገላቸው ሲሆኑ ምናልባትም ልጆቹ የተፈጠሩት ሁለቱንም ወላጆች ልጅ ወልደው ለማሳደግ ዝግጁ ሳይሆኑ ወይም በአንደኛው ወገን ግፊትና ፍላጎት ሊሆን እንደሚችል ያመለክታሉ። እንደዚህ አይነት ባህሪ በሚንጸባረቅበት ቤተሰብ ያደጉ ልጆች በአብዛኛው ለመኖር አስፈላጊ የሆነ የህይወት ልምድ፣ ክህሎት ማጣት ይስተዋልባቸዋል። በሱስ የመጠቃት እድላቸው በጣም ሰፊ ነው። የወላጆችን በቂ ፍቅርና አትኩሮት ሳያገኙ ያደጉ ሲሆኑ ካደጉ በኋላም የሰውን አትኩሮት ወይም አክብሮት መሳብ አይችሉም። በአብዛኛው ወንጀል በመፈጸም የሚታወቁ ግለሰቦች ከዚህ አይነት ቤተሰብ እንደወጡ የተለያዩ ጥናቶች ይተገብራሉ ወይም ጽፈዋል። ስድስተኛ፣ ምን ይደረግ? ከላይ በመግቢያችን የጠቀስናት ተመራማሪ በጥናቷ ያሰፈረችው ልጆችን በማሳደግ አስፈላጊ የሆነውን ነጥብ ኃላፊነትን መወጣትና ከልጆች መጠበቅ የሚል ሲሆን ከዚህ እሴት አኳያ እያንዳንዱን የአስተዳደግ ዘዴ እናያለን። ፈላጭ ቆራጭ የልጅ አስተዳደግ ዘዴ demanding not responsive፣ እንዲከበርለት የሚፈልጋቸውን የቤተሰብ እሴቶች ከመዘርዘር ውጪ ልጄ ከቤተሰቡ የሚፈልጋቸው ቅድመ ሁኔታዎች ስለማያሟላ ተመራጭ ያልሆነ የልጅ አስተዳደግ መሆኑን ተገልጸዋል። ነፃ የሆነ የቤተሰብ አስተዳደግ ስንመለከት ደግሞ responsive but not demanding፣ ሚዛናዊ የሚባል የአስተዳደግ አይነት both responsive and demanding በመሆኑ እጅግ ተመራጭና ለልጁ ሁለንተናዊ እድገት አዎንታዊ የሆነ ተጽዕኖ የሚያሳድር ጤናማ ማህበረሰብ መፍጠር ወላጆች ቢከተሉት መልካም ውጤት እንደሚያመጣ ተነግሯል። እንግዲህ የዛሬው ሕፃን የነገው አባወራ ሀገር ተረካቢ ነውና በማወቅም ሆነ ባለማወቅ ልጆቻችንን በማሳደግ ሂደት ውስጥ ለምናከናውናቸው ተግባሮች ጥንቃቄ ማድረግ ይገባናል። ከዚህም በተጨማሪ ልጆች የምንፈልገውን ነገር እንዲያደርጉ ከመናገር ይልቅ ምሳሌ ሆኖ መገኘቱ ከሁሉም በላይ ተመራጭ ስለሆነ የመልካም ባህሪ ባለቤት ፈርቀዳጅ በመሆን የመልካም ቤተሰብ ባለቤት መሆን ይቻላል እላለሁ። እንግዲህ ውድ ኢንፎ ገበታ ቤተሰቦች፣ ፍቅርና በትዳር ስም የሚፈጸሙ አደገኛ ተግባራትን በትንሹም ቢሆን አሁን እኛ እንደ ችላ አድርገን የምንቆጥራቸው ወደፊት ግን በተለይ ራሳችን ላይ ወይም ደግሞ ልጆቻችን ላይ የሚያሳድሩት ተጽዕኖ በጣም ከፍ ሊሉ የሚችሉ ቅድመ ጥንቃቄ ሊደረግባቸው የሚችሉ ነጥቦችን ያነሳሁላችሁ። እንግዲህ ከጠቀማችሁ ራሳችሁ ጋር ብቻ አታስቀሩት፣ share አድርጉት፣ ለሌሎችም ንገሩ፣ ለጓደኞቻችሁ፣ ለቤተሰቦቻችሁ፣ ለፍቅር አጋሮቻችሁ፣ ለልጆቻችሁ ማስተምሯቸውና ያ ስለሆነ የቻናሉ ዋነኛ ዓላማ። በቀጣይ የተለያዩ ቪዲዮዎች እስከምንገናኝ ፍቅሩ ተስፋ የነበርኩ አብሬያችሁ ቆየሁት። ቻናላችን subscribe ማድረግ እንዳይዘነጋ፣ ቤተሰቦቻችን ሆኑ። በቀጣይ እስከምንገናኝ መልካም ጊዜን ተመኘው። ቻው።